ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቲቪ ነው። የብርሃን ቲቪ በቶሮንቶ ካናዳ የሚያስተላልፈው ፕሮግራም አሁን ጀመረ።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን እንግዲህ ሰሞኑን ብዙ እንግዶች ይዘንላችሁ እየቀረብን ነው። ዛሬ ደግሞ ለየት ያለ እንግዳ ይዘንላችሁ እንቀርባለን። ክብርት አምባሳደር ናሲሴ ጫሊ በካናዳ የኢትዮጵያ ባለሙሉ ስልጣን አምባሳደር ናቸው። አመሰግናለሁ ክብርት አምባሳደር ለቃለ መጠየቅ ፈቃደኛ ስለሆኑ።
እኔም እጅግ በጣም አመሰግናለሁ ስለጋበዝከኝ።
አመሰግናለሁ። እንግዲህ የኮሮና ቫይረስ ከመጣ እንግዲህ ወደ 3 ሳምንት አካባቢ እኔም ይኸው ቤት ተቀምጫለሁ። ሁላችንም እንደ ቤት መቀመጡ እንዴት ነው?
ቤት መቀመጡ እንግዲህ እንደምታውቀው ያው በሚሰጡ የጤና መመሪያዎች በ local government ኡ፣ በ provincial government ኡ እንዲሁም በፌዴራል መንግስቱ በሚሰጠው መመሪያ መሰረት እንግዲህ ሁሉም በተቻለ መጠን ከቤት እየሰራ ነው። የኤምባሲውም ሰራተኞች በብዛት ከቤት ይሰራሉ። ስልኮችን ይመልሳሉ፣ በኢሜይል የሚመጣውን ይመልሳሉ። በሳምንት ደግሞ አንድ ቀን ገብተው እንግዲህ የእናንተን request ኦች process ያደርጋሉ። ስራ አላቆምንም። እኔም አልፎ አልፎ በጣም በተራራቀ ሁኔታ እንግዲህ አልፎ አልፎ
አንዳንድ ሜትር፣ 2 2 ሜትር። አመሰግናለሁ አምባሳደር። እንግዲህ መቼም ይሄ የኮሮና ቫይረስ ዓለምን ያናጋ ነው። በጣሊያን፣ በአሜሪካ ብዙ ሰዎች እያለቁ ነው። እኛ ሀገር እንኳን ብዙ የተከሰተ ነገር ባይኖርም እጅግ በጣም አሳሳቢ ነው። ምክንያቱም የኛ ማህበራዊ ኑሯችን ሁል ጊዜ አብረን ነን ያለ ነው። እንግዲህ ዛሬ በዚህ ጉዳይ ላይ ነው ቃለ መጠየቅ የማደርጎት። እስቲ በአጠቃላይ ስለ ኢትዮጵያ ያለውን የኮሮና ቫይረስ ሁኔታ ለተመልካቾቼ ይግለጹልኝ። ምናልባት information ከጤና ሚኒስቴር እርሶ ጋር ከደረሰ ብዬ ነው።
ያው እስካሁን ባለኝ መረጃ እንግዲህ 29 ሰዎች ናቸው በበሽታው ተይዘው የሚገኙት። ሌሎቹ ደግሞ በለይቶ ማቆያ ክትትል እየተደረገላቸው ያሉ ሰዎችም ይገኛሉ። ያ ማለት ግን በበሽታው የተጠቁ ሰዎች እነዛ ብቻ ናቸው ማለት አይደለም። እስካሁን ያገኘናቸው ናቸው። More ደግሞ test እያደረግን aggressively test ማድረግ ስንጀምር እንግዲህ የተለያዩ case ኦች ሊገኙ ይችላሉ። በአብዛኛው እስካሁን ባለው የተገኘባቸው ከውጭ ሀገር የመጓዝ ጋር የውጭ ጉዞ ታሪክ ያላቸው ናቸው በአብዛኛው። ከዛ በተረፈ የተወሰኑት ደግሞ ከነሱ ጋር ንክኪ ያላቸው ግለሰቦች ናቸው እንግዲህ እስካሁን ባለው መረጃ። እና እንደምታውቁት የተለያዩ ክልሎች ጋም እየደረሰ ነው በአሁኑ ሰዓት።
አመሰግናለሁ። እንግዲህ ያው ኢትዮጵያ ውስጥ ይሄ ነገር ከ100 ዓመት በፊት የነበረ ነገር ነው እንደዚህ happen ያደረገው። ብዙም ልምድ የለንም እንደዚህ አይነት ነገር ለመቆጣጠር። እና መንግስትና ከህዝቡ ጋር ያለውን ስራ እንዴት ነው የሚመለከቱት እርሱ ኢትዮጵያ ባለው
ያው ማለት ነው? እንግዲህ እዚህም እንዳየነው ይሄን ወረርሽኝ ለመቋቋም ያደጉትም ሀገራት በጣም የተሟላ የሚባል የጤና አቅርቦት ያላቸው፣ የጤና infrastructure ያላቸውም እንግዲህ ከባድ ፈተና ውስጥ የገቡበት ሁኔታ ነው ያለው። ጣሊያንን ስንመለከት፣ አሜሪካን ስንመለከት ትልቅ ፈተና ውስጥ የገቡበት ሁኔታ ነው ያለው። ስለዚህ በጤና አቅርቦት ረገድ ሲታይ እንግዲህ የኛ ሀገር ያው ታዳጊ ሀገር እንደመሆኑ የተሟላ የጤና አቅርቦት አለ ማለት አይቻልም። ከዛ አንጻር የኛ ፈተና more ከባድ ያደርገዋል። ከዛ በተጨማሪ ደግሞ የአኗኗር ሁኔታችን በጣም ተቀራርቦ የሚኖር ማህበረሰብ ነው እና ያም ደግሞ ይሄ social distancing የምንለው እዛ እዚህ ያንን practice ማድረግ እንግዲህ ትንሽ ፈተና ሆኖ ይታያል። ነገር ግን እንግዲህ መንግስት እስካሁን የመከላከል እርምጃዎችን እየወሰደ ይገኛል። የተለያዩ initiative ኦችም የተለያዩ እንቅስቃሴዎችም እየተደረጉ ይገኛል። ነገር ግን በሌሎች ሀገሮችም እንዳየነው ይሄ ወረርሽኝ ለመግታት እኛ ማድረግ የምንችለው really ሳይገባ ሳይስፋፋ መግታት መቻል ያለብን። ምክንያቱም ቅድም እንደጠቀስኩት የጤና አቅርቦታችንም በጣም ውስንነት ስላለው ከአሁኑ ቶሎ ብለን ራሳችንን ገዝተን self discipline ኖሮን ይሄንን ተግባራዊ አድርገን ካልተከላከልን እንግዲህ ፈተናችን የከፋ ይሆናል ማለት ነው። መንግስትም በበኩሉ የተለያዩ ኮሚቴዎች አቋቁሞ፣ የብሔራዊ task force፣ የብሔራዊ ኮሚቴ አቋቁሞ፣ በዛ ስር ደግሞ ንዑሳን ኮሚቴዎች አቋቁሞ ሰፊ እንቅስቃሴ እያደረገ ይገኛል። ከ awareness creation፣ ከማስተማር ጀምሮ እንግዲህ የተለያዩ መሰረት አስፈላጊ የሚባሉ አቅርቦቶችን በማሟላት በፍጥነት እንግዲህ እንደ ለይቶ ማቆያ የመሳሰሉትን ነገሮች በፍጥነት በመለየት እንቅስቃሴ ጀምሯል። እንግዲህ ከዚሁ ጎን ለጎን ህዝቡ እያደረገ ያለው ተሳትፎ ኢትዮጵያ ውስጥ እንደምታዩት በጣም በሰፊው ህዝቡ ከመንግስት ጎን በመቆም ይሄንን ወረርሽኝ ለመከላከል እንግዲህ ሰፊ እንቅስቃሴዎች እያደረገ ይገኛል። የዚህን ወረርሽኝ ለመግታት የተቋቋመው የብሔራዊ ሀብት አሰባሳቢ ኮሚቴም እንግዲህ ሰፊ እንቅስቃሴ እያደረገ ህዝቡም ደግሞ በጣም የሚያበረታታ ምላሽ እየሰጠ ይገኛል። ይሄንኑ እንግዲህ ለመደገፍ።
አመሰግናለሁ አምባሳደር። እጅግ በጣም የሚገርም ነው። ኢትዮጵያኖች በኢትዮጵያ ውስጥ እኛም በዜና እንደምንከታተለው ጠቅላይ ሚኒስትሩም የከተማ ከንቲባዎች፣ የክልል ኃላፊዎች ሁሉ በዚህ ጉዳይ ላይ በሰፊው እንደሚንቀሳቀሱ information ኖች እኛ ጋም እየደረሱ ነው። በጣም እናመሰግናለን። በተለይ ደግሞ ለጋሱ ህብረተሰብ ቤቶችን በመስጠት፣ ሆቴሎችን በመስጠት፣ ምግብ በማቅረብ፣ እንደውም አርቲስቶችም እየተመለከትን ነው። እጅግ በጣም በጣም ደስ የሚያሰኝ ነው። ታዲያ ወደዚህ ወደ ካናዳ ስመልሶት እንግዲህ አሁን ካናዳን በተመለከተ ካናዳ ለህዝቧ ያስቀመጠችው ገንዘብ አለ፣ በቂ ገንዘብ አላት። ስለዚህ ለማህበረሰቡ በተቻለ አቅም ትሰጣለች። እና ወደ ኢትዮጵያ ስንመለስ በዚህ በካናዳ በቶሮንቶ የማውቀውን አንድ ሁለት መናገር እችላለሁ። P2P ካናዳ ወደ 30 ሺህ ዶላር ለማህበረሰቡ ወደ ኢትዮጵያ እርዳታ አድርጓል። ትላንትና ነው ኢሜይል የደረሰኝ። እንዲሁም ወደ 45 ሺህ ዶላር ደግሞ እምቦጭ ከዚህ በፊት ለ truck ያዘጋጁትን ይሄ ከዚህ በላይ ምንም ነገር የለም ተብሎ ነው። ታዲያ ወደዚህ መለስ ሳደርጎት ከትላንት ወዲያ ከ3 ቀን በፊት ለተከበራችሁ የካናዳ ለምትኖሩ ኢትዮጵያኖች የዲያስፖራ አባላትና የኢትዮጵያ ወዳጆች የሚል ደብዳቤ ለማህበረሰቡ አሰራጭታችኋል። እኛ ጋም በኢሜይል ደርሷል። እስቲ ስለሱ ገለጻ ይስጡልኝ እንደው አጠር አድርገው።
እሺ፣ በጣም አመሰግናለሁ። ያው እንግዲህ እንደጠቀስኩት የብሔራዊ የሀብት አሰባሳቢ ኮሚቴው ኢትዮጵያ የሚገኘው ሰፊ እንቅስቃሴ እያደረገ ይገኛል። ለዚሁም እንደጠቀስኩት በፊት ጥሩ ጥሩ የሚባሉ ምላሾች እየተደረጉ ይገኛል። ገበሬው ምርቱን ከመስጠት ጀምሮ፣ ግለሰቦች ቤታቸውን መስጠት፣ እንዲሁም ከ1 ዶላር ጀምሮ ሰው መስጠት እስከቻለው ድረስ እንግዲህ በስፋት እየሰጠ ይገኛል። ያ ጥሪ እንግዲህ ወደዚህም ተላልፎ እዚህም ያለን ወገኖች፣ ኢትዮጵያ ላለን ወገኖቻችን እንድንደርስ ነው ጥሪውን እንግዲህ የዛን ጥሪ ተከትለን እኛም ይሄን ጥሪ እዚህ ላሉት ወገኖች አድርሰናል። እኔም አንተም እንደምናውቀው ብዙዎቻችን እዚህ እንግዲህ ያለን ኢትዮጵያውያን፣ አንተም ቅድም እንደጠቀስከው እነዚህ ያደጉ አገሮች በቢሊዮኖች የሚቆጠር ዶላሮች ነው ለዚህ ጉዳይ መድበው እንግዲህ እየተንቀሳቀሱ ያሉት፣ በቢሊዮኖች በትሪሊዮኖች የሚቆጠር። እኛ ደግሞ ካለን ኢኮኖሚ ውሱንነት የተነሳ ያንን ያህል መድበን መንቀሳቀስ ስለማንችል ይሄ ሀብት ማሰባሰቡና ወገን ለወገን ደራሽ ወገን ነው ብለን በተቻለ መጠን ሁሉም የሚችለውን ማድረግ እንግዲህ ዛሬ የተጀመረ አይደለም። ኢትዮጵያውያን I think ሁሌም በዚህ ረገድ በጣም ጥሩ generosity፣ በጣም ጥሩ ለጋሽነት ያለን ህዝቦች ነን እና አሁንም ይሄንኑ ወገን ለወገን ደራሽ ወገን ነው የሚለውን ጥሪ እዚህም እንግዲህ ላሉ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች እንግዲህ አቅርቤያለሁ ጥሪውን። ይሄ ጥሪ እንግዲህ የቀረበበት ዋና ምክንያት እዚህም ያለን፣ ቅድም እንደጠቀስከው እዚህ ያለን ብዙ መንግስት ብዙ እያደረገልን ብንሆን፣ እያደረገላችሁም ቢሆን እዚህ ያላችሁ የዲያስፖራ ማህበረሰብ አባላት፣ ነገር ግን ሁሌም ሀሳባችሁ ኢትዮጵያ እንዳለ ይሰማኛል። ሁሌም ኢትዮጵያ ላለው ወገናችሁ እንደምትጨነቁ ይገባኛል እና እናንተም የዚህ እንቅስቃሴ አካል ሆናችሁ የበኩላችሁን እንድታደርጉ እንግዲህ ጥሪዬን ለማቅረብ ነው ያን ደብዳቤ የጻፍኩት።
አመሰግናለሁ አምባሳደር። በጣም የሚገርም ነው። እንደው አንድ ጥያቄ ልጠይቆት አምባሳደር። እንግዲህ ይሄ ገንዘብ በአሁኑ ሰዓት ኢትዮጵያ ውስጥ ሰው አልሞተም፣ ታሟል። ግን የሀገሪቷ ኢኮኖሚ ምን ላይ ነው ያለው? እንደው ይሄንን ጥያቄ መጀመሪያ መልሱልኝ። ምክንያቱም እዚህ ሀገር shutdown ቢያደርግም ኢንሹራንስ አለ፣ government ኡም እረዳለሁ ብሏል፣ ባንኮችንም። ኢትዮጵያ ግን ያው የታወቀ ነው። እኔ በዚህ ጉዳይ ስለ ሀገሪቷ ኢኮኖሚ እስቲ አጠር አድርገው ይንገሩኝ፣ በአጠቃላይ ይህን አስመልክቶ።
ያው እንግዲህ I don't know አንብባችሁት ከሆነ፣ ጠቅላይ ሚኒስትሩ የጻፉትንም ለዓለም መንግስታት የጻፉትንም ደብዳቤ አንብባችሁት ከሆነ አላውቅም። ነገር ግን ብዙ የኢኮኖሚ ባለሙያዎችም የሚሰጡት ትንታኔ አለ። በዚህ በኮሮና ቫይረስ ምክንያት የሚከሰተው ኢኮኖሚ ቀውስ ሁሉንም የዓለም ሀገራት ይጎዳል። ነገር ግን ትልልቆቹ ሀገራት ጥሩ ጥንካሬ አላቸው፣ ተቋቁሞ እንደገና ደግሞ ለማንሰራራት ጥሩ አቅም አላቸው። ስለዚህ ይሄ በጣም በሰፊው ትልቅ ጉዳት የሚያደርሰው በታዳጊ ሀገሮች ላይ ነው። እንደኛ ሀገር ባሉ ታዳጊ ሀገሮች ላይ የከፋ ጉዳት ያደርሳል። ኢትዮጵያን ብንመለከት already ከአሁኑ ጉዳቱ መሰማት ጀምሯል። ለምሳሌ የተለያዩ ሴክተሮችን እየወሰድን ብናይ የኢትዮጵያ Airlines ዋናው የውጭ foreign currency የምናገኝበት አየር መንገዳችን በአሁኑ ሰዓት በጣም ብዙዎቹን ወደ 89 ወደ 90 አካባቢ የሚደርሱ international በረራዎችን አቁሟል። ያ ማለት ከዛ የምናገኘው የ foreign exchange ገቢም በዛው መጠን ይቀንሳል ማለት ነው። ከዛ በተጨማሪ ደግሞ የቱሪዝም ሴክተሩን ብናይ ከቱሪዝም ሴክተሩ ጋር ተያይዞ ያሉ እንደ service sector ኦች የሆቴል የመሳሰሉትን የ service sector ኦች ስናይ እነዛም በጣም በትልቁ affected የሆኑ የሴክተሮች ናቸው። ከዛ በተጨማሪ ኤክስፖርቶቻችንን ብናይ የፍራፍሬ የሚሆን የአበባ የመሳሰሉትን የአቅርቦቶች የ foreign exchange የምናገኝባቸው ኤክስፖርት አድርገን እነሱን ሁሉ affect አድርጓል። ስለዚህ ከአሁኑ መሰማት ተጀምሯል። አሁን ከአሁኑ ይሄ የሚያደርሰው የኢኮኖሚ ቀውስ በሀገራችን ላይ መስማት ጀምረናል፣ መታየት ጀምሯል እና ያው የከፋ ጉዳት እንደሚያደርስ ይጠበቃል። ብዙ ሰው አልሞተም ላልከው እውነት ነው፣ ብዙ ሰው አልሞተም እስካሁን። ነገር ግን ቫይረሱ አንድ ሀገር ገብቶ ገና peak ኡ ላይ እስኪደርስ እንግዲህ በጣም ብዙ የተወሰኑ ሳምንታትን ይፈጃል። ያው ወደፊት እንግዲህ አብረን የምናየው ይሆናል።
አመሰግናለሁ አምባሳደር። ታዲያ ይሄንን እንደው ኮሮናም ወደፊት መቼም እንደዚህ አይቀጥልም። ካለፈም በኋላ እንደተረዳሁት የኢትዮጵያ ኢኮኖሚ በጣም አዳጋች ስለሆነ ማህበረሰቡ እንዲያስብበት ነው የተነጋገርን ያለ ነው።
ያው እሱ ብቻም ሳይሆን እንግዲህ even ይሄንን አሁን even ወደዛ ጋር አልደረስንም። ኋላ ኢኮኖሚው እንዲያንሰራራ ምን ማድረግ አለብን፣ እንዴት መሄድ አለብን የሚለው ጋር አልደረስንም። ያ አሁን በኢትዮጵያ prime minister በኩልም የተለያዩ እንቅስቃሴዎች እየተደረጉ ይገኛል። የዓለም መንግስታትን ከማወያየት፣ lobby ከማድረግ፣ ለአፍሪካ የተለየ ትኩረት ሰጥተው የተለየ ድጋፍ እንዲያደርጉ ከማግባባት ጀምሮ የተለያዩ እንቅስቃሴዎች በማድረግ ላይ ይገኛሉ። አሁን ግን ይሄ ጥሪ really የሚመለከተው ምንም እንኳን አሁን ቁጥሩ 29 ነው ብንልም ያደረግነው testing ወደ 1100 አካባቢ ነው። ያደጉ ሀገሮች አሁን እነ አሜሪካን ብንወስድ at least confirmed case 200 ምናምን ሺህ አካባቢ ነው። ያ ማለት በዛው መጠን test አድርገዋል ማለት ነው። እና በስፋት test እያደረግን ስንመጣ ይሄም ቁጥር እየጨመረ መሄዱ አይቀርም። ማህበረሰቡ ደግሞ ይሄ የአካላዊ መራራቅን የመሳሰለው፣ ንጽህና መጠበቅን የመሳሰሉትን ነገሮች ማድረግ ካልቻለ ደግሞ local infection ኦች መጀመራቸው አይቀርም፣ መተላለፉ አይቀርም ከሰው ወደ ሰው። እና እየሰፋ ሲሄድ ካለን የጤና አቅርቦት እና ከመሳሰለው ጋር ተደምሮ ከፍተኛ ጉዳት ያደርስብናል ነው። እና ይሄንን ለመቋቋም እዚህም ያለው እንግዲህ የዳያስፖራ ማህበረሰብ አባላት ሁሉ የበኩላቸውን እንዲደግፉ ጥሪ ለማቅረብ ነው።
አመሰግናለሁ። ተመልካቾቻችን፣ እየተነጋገርን ያለነው ከክብርት አምባሳደር ናሲሴ ጫሊ በካናዳ የኢትዮጵያ ሙሉ ባለስልጣን ናቸው። ፕሮግራማችንን እየቀጠልን ነው። ከጥቂት ደቂቃ በኋላ እንመለሳለን። ተከታተሉ። ተመልካቾቻችን አመሰግናለሁ። ተመልሰናል። ከክብርት አምባሳደር ጋር እንግዲህ ቃለ መጠየቅ እያደረግን ነው። ክብርት አምባሳደር አመሰግናለሁ። እንደው በአሁኑ ሰዓት ኢትዮጵያ ውስጥ በመንግስት ትክክለኛውን እንቅስቃሴ እያደረገ አይደለም። አንዳንድ የቤተ ክርስቲያን አባላቶች ለምሳሌ ተቃቀፉ፣ በሚዲያ ወጥተው ጋዜጠኞች ስህተት ሲሰሩ መንግስት እርምጃ አይወስድም የሚባል አባባሎች አሉ። ይሄንን አስመልክተው እንደው ምን ይላሉ? ይቀጥሉ።
Okay, I think እንግዲህ ይሄንን መልስ የምመልሰው ከሀገራችን አንጻራዊ ሁኔታ በመነሳት ነው መመለስ የምፈልገው። በእውነቱ ይሄንን ወረርሽኝ ለመከላከል በመንግስት በኩል ሰፊ እንቅስቃሴ እየተደረገ ይገኛል። ቅድም እንደጠቀስኩት ልክ አሁን እዚህ እንደምናየው አሁን የቶሮንቶ መንገዶች ብታይ ሰው ዝር ሲል አታይም። ለምሳሌ ኦቶዋም the same thing፣ ሰው ዝር ሲል አናይም። ነገር ግን ቅድም ካልከው ጋራ ይያያዛል በስፋት። እዚህ መንግስት ያለው፣ የካናዳ መንግስት ያለው ምንድን ነው? የቤት ኪራይህም ለምትበላውም ለደሞዝህም ለምንም ሳታስብ ቤት ቁጭ በል እና apply አድርግ፣ እኔ provide አደርጋለሁ የሚል መልስ ነው የሰጠው። እኛ ሀገር አሁን በሰፊው የተለያዩ የክልል መስተዳደሮችም የአዲስ አበባ ክልል መስተዳደርም እንግዲህ በጣም አስፈላጊ የሚባሉ ስራዎች or ሰራተኞች በስተቀር ሌሎቻቸው በብዛት ከቤት እንዲሰሩ ወስኖ ወደ ስራ ተገብቷል። ነገር ግን still አሁንም በጣም ብዙ ሰፊ ሰዎች መንገድ ላይ እናያለን የሚል ነው አንዱም ያለው ጥያቄ። ስለዚህ መንግስት እርምጃ እየወሰደ አይደለም የሚል ነው ያለው አንዱ ጥያቄ። እኛ ሀገር ብዙውን ሰው ቤት ገብተህ ቁጭ በል ብለህ ልትከለክለው አትችልም። ምክንያቱም በጣም ሰፊ የሀገራችን ህዝብ የዕለት ጉርሱን የዛኑ ቀን ሰርቶ የሚያገኝ ሰው ነው በስፋት ያለው። ለዛ ነው ቅድምም ያልኩት ይሄ በጣም ሰፊ ርብርብ የሚፈልግና የሁሉንም ሰው ተሳትፎ የሚፈልግ ነው። ያለው ከሌለው ጋር share የሚያደርግበት ወቅት ነው የሚለውን ያነሳሁት ለዛ ነው። የተሳሳተ መረጃ ማሰራጨትን፣ የተለያዩ ስብሰባዎችን ያለመከልከልን በተመለከተ የሃይማኖት አባቶች አሁን በብዛት በሰፊው እንዳየነው የክርስትናም የእስልምናም የሃይማኖት አባቶች ሁሉም ህዝበ ክርስቲያን ከቤት ሆነው ጸሎት እንዲያደርጉ እንግዲህ ውሳኔ አስተላልፈዋል። ሌሎች ደግሞ ይሄንን ተላልፈው ደግሞ misinformation፣ የተሳሳተ የተዛባ information የሚያሰራጩት ደግሞ መንግስት እየተከታተለ በሰፊው እርምጃ የሚወስድ ይሆናል ለማለት ፈልጌ ነው። ከዛ በተረፈ ግን ይሄን የማስተማሩን እና እንቅስቃሴ ማድረጉን እንደምናየው በብዛት የሚኒስተሮች ሳይቀሩ የከተማ መስተዳድሮች ሳይቀሩ እንግዲህ በሰፊው ህብረተሰቡን የማንቃት ስራ ይዘዋል። ህብረተሰቡም እንግዲህ ይሄንን ጥሪ ተከትሎ አንዱ አስተዋጽኦዬ እቤት ቆይቼ ለማህበረሰቤ ይሄ ስርጭት እንዳይከሰት መከላከል ነው ብሎ ይሄንን እንደራሱ የቤት ስራ ወስዶ እንግዲህ እቤት መቆየት ይኖርበታል ማለት ነው።
አመሰግናለሁ አምባሳደር። እንግዲህ ጥያቄያችን እየቀጠለ ነው። በዚህ በቶሮንቶ ካናዳ በአጠቃላይ ከ70,000 ኢትዮጵያዊ በላይ ይገመታል ያለው፣ እንደው በተለይ አዲስ ከመጡት ጨምሮ እንግዲህ 80,000 ሊሆን ይችላል። ታዲያ ውጭ ላለው ኢትዮጵያዊ ወገኖቹ ምን መልእክት ያስተላልፋሉ?
እንግዲህ እስካሁን አንተ ጋም ደውዬ ነበር እንዳየኸው በጣም ብዙዎቹን በአብዛኛው የሚባል የ community አመራሮችን፣ እንደምታውቀው በካናዳ ውስጥ የተለያዩ የ community አደረጃጀቶች አሉ። የተለያዩ የሙያ ማህበራት አሉ። የተለያዩ የሃይማኖት በሃይማኖትም የተለያዩ አደረጃጀቶች አሉ እና ከሁሉም ጋር እንዴት ናችሁ፣ community ው እንዴት ነው የሚል ጥያቄ እያቀረብኩ እንግዲህ ከአመራሮች ጋር የተለያዩ ውይይቶችን አድርጌያለሁ። በዚሁም የውይይታችን ዋና ዋና ነጥቦች የነበሩት community ውን እንዴት እያገዛችሁ ነው፣ እንዴትስ የማንቃት ስራ እየሰራችሁ ነው? ምክንያቱም አሁን እንደምታውቀው ስብሰባ ምንም መሰብሰብ አይቻልም፣ ሁሉም ቤቱ ነው ያለው እና community ዎች ግን የተለያዩ የመገናኛ መንገዶች አሏቸው። የ WhatsApp group አለ፣ የ Viber group አለ፣ የመሳሰሉት ነገሮች አሉ እና በሱ እንዴት መገናኘትና እንዴት መረዳዳት እንደሚችሉ ነበር ውይይታችን ያተኮረው። ምክንያቱም እንደምታውቀው በእድሜያቸው የገፉ፣ ግሮሰሪ መሄድ ያልቻሉ፣ እድሜያቸው የገፋ የ community ው ማህበረሰብ አባላትን መደገፍ፣ ሄዶ grocery shop በማድረግ የሚሆን በተለያዩ ነገሮችን በማቅረብ የመደገፍ ስራ በሰፊው በብዙ community ዎች እየተሰራ ይገኛል። ከዛም በተጨማሪ እንግዲህ በዚሁ በወረርሽኙ ምክንያት ከስራ ውጭ የሆኑ የ community ው አባላትም አሉ እንደምታውቀው እና እነሱንም ደግሞ እንዴት መረጃውን አድርሶ apply አድርገው የተለያዩ ድጋፎችን የሚያገኙበትን ሁኔታ በሱ ዙሪያም ተወያይተናል። በሱ ዙሪያም በስፋት እየሰሩ ይገኛሉ ብዙዎቹ community ዎች። ስለዚህ ለወገኖቼ እንግዲህ ማስተላለፍ የምፈልገው ያው የሚተላለፉትን በጤና ባለሙያዎች የሚተላለፉትን ምክሮች በመተግበር እንግዲህ ከቤታቸው በመቆየት social distancing ኡን practice በማድረግ እንግዲህ የበኩላቸውን በሽታውን ለመግታት የበኩላቸውን እንዲወጡ፣ በዚህ ጊዜ ደግሞ እንዲደጋገፉ፣ እንዲጠያየቁ። ከዛም በተረፈ እዚህ እንደምታውቀው depression ኑም አለ። ምክንያቱም እኛ ማህበራዊ ኑሮ በጣም የለመድን ስለሆነ depression ኑም አለ። ለብቻ ቤት ተገልሎ ሲቀመጥ አንድ ሰው እና መጠያየቁ መደጋገፉ ከሁሉም ጊዜ በላይ አሁን በጣም አስፈላጊ ነው እና ተጠያየቁ፣ ተደጋገፉ። ይሄ ወደ አንድ መተን የምንደጋገፍበት የምንጠያየቅበት ጊዜ ነው። ከዚህ ካለነውም አልፈን ኢትዮጵያ ያሉ ወገኖቻችንን የምንደግፍበት የምንጠይቅበት ጊዜ ነው ማለት ፈልጋለሁ።
አመሰግናለሁ። ተመልካቾቻችን፣ ከአምባሳደር ናሲሴ ጫሊ ጋር ያደረግነውን ቆይታ በድጋሚ ከመጨረሳችን በፊት እንግዲህ በዚህ በላካችሁልን ደብዳቤ መሰረት ኢትዮጵያውያኖች በየትኛው account ነው ወገኖቻቸውን ቅድመ ዝግጅት አድርገው መርዳት የሚችሉት የሚለውን ጥያቄ እንግዲህ እዚህ ጋር Bank of Montreal ይባላል። በዚህ በካናዳ ያለው እሱ ነው።
አዎ፣ እንግዲህ ሶስት አማራጮችን አቅርበናል። የመጀመሪያው አማራጭ ለዚሁ ይሄንኑ ለመደገፍ የከፈትነው የባንክ account አለ፣ የ trust bank account አለ፣ የአደራ የባንክ ሂሳብ ቁጥር። ይሄም በ Bank of Montreal የሚገኝ ነው። ቁጥሩም 24448051160 ነው። ደግመዋለሁ፣ 24448051160። ይሄ እዚህ ያለ የባንክ account ነው። So ከየትኛውም local bank በመሄድ ወገኖቻችን ወደዚህ account በመክተት እኛ ደግሞ ይሄንን በዛ በ community ስምም ይሁን በግለሰብም ስም ይሁን ይሄንን list አድርገን እዚህ ላለውም ማህበረሰብ የምናሳውቅበት፣ ኢትዮጵያም ደግሞ ለ task force ኡ ለተቋቋመው ብሔራዊ ሀብት አሰባሳቢ ኮሚቴ ገቢ የምናደርግ ይሆናል ማለት ነው። ከዚህ በተጨማሪ ሁለተኛው መንገድ የኢትዮጵያ ቴሌኮሙኒኬሽን ባለስልጣን የተሰጠን ነው። ያም www.ethioremit.com የሚባል ነው። ይሄ ለየት የሚያደርገው ሰው እንደምታውቀው አሁን social distancing practice እያደረገ ነው። ከቤቱ ሳይወጣ ካለበት ሆኖ በ credit card፣ በ PayPal account በመሳሰሉት ቀጥታ ኢትዮጵያ ላለው የብሔራዊ ሀብት አሰባሳቢ ኮሚቴ ገቢ ማድረግ የሚችልበት መንገድ ነው። ከሌሎቹ ከ GoFundMe ከመሳሰሉት የሚለየው ይሄኛው መንገድ ኢትዮ ቴሌኮም ከሐዋላ አስተላላፊ ድርጅቶች ጋር ባደረገው ስምምነት ይሄ ለእርዳታ የሚሰበሰብ ገንዘብ በመሆኑ የሚያስከፍሉትን የማስተላለፊያ ክፍያም እንዲሁም በ percentage የሚወስዱትን ክፍያ ከዚህ ላይ ላለመውሰድ ተስማምተዋል። ስለዚህ አንድ ሰው $10 ቢልክ ያ $10 ቀጥታ $10 ሆኖ ለሀብት አሰባሳቢ ኮሚቴው ይደርሳል ማለት ነው። እሱ ሁለተኛው መንገድ ነው። So ethioremit.com፣ .ca እያለ ይመጣል አንዳንዴ፣ .com ማረጋገጥ ያስፈልጋል ማለት ነው።
.com ነው።
ሶስተኛው ደግሞ በኢትዮጵያ ባንኮች 17 በሚጠጉ ባንኮች የተከፈቱ የእርዳታ ማሰባሰቢያ አካውንቶች አሉ። በእነዚህ እንግዲህ በ wire transfer በመጠቀም በእነዚህም ገንዘብ መላክ ይቻላል ማለት ነው። ስለዚህ community ው ከዚህ በሶስቱ መንገዶች በአንዱ እንግዲህ እየተጠቀመ ማስገባት ይችላል። ቅድም እንደጠቀስከው እስካሁን ለእኛም ከደረሱን ለምሳሌ በኦቶዋ የሚገኘው የኢትዮጵያ community ቅድም እንደጠቀስከው 45,000 የካናዳ ዶላር በዚህ በ2 ቀን ውስጥ ገቢ በዛ በመጀመሪያው በተጠቀሰው Bank of Montreal በሚገኘው trust account ገቢ ለማድረግ እንግዲህ እንቅስቃሴ ጀምረዋል።
እንቦጭ
ለዚሁም ላመሰግናቸው እወዳለሁ ለማለት ፈልጌ ነው።
ተመልካቾቻችን፣ እንግዲህ ፕሮግራማችንን በዚህ እናጠቃልላለን። በክብርት አምባሳደር ናሲሴ ጫሊ በካናዳ የኢትዮጵያ ባለሙሉ አምባሳደር ናቸው። ስለነበረን ቆይታ ከልብ እያመሰገንኩኝ እንግዲህ ኮሮና ቫይረስ ጠፍቶ ደግሞ በሌላ ጉዳይ እንደምንገናኝ ባለሙሉ ተስፋ ነኝ። ሌላው አምባሳደር፣ ኢትዮጵያኖች ጥያቄ ወደፊት ማቅረብ ከፈለጉ ፈቃደኛ ኖት ከኢትዮጵያኖች ጋር ለመወያየት?
በጣም ደስ ይለኛል። እንደምታውቀው ከዚህ በፊትም ያው ቶሮንቶ መጥቼ ነበር። የተለያዩ የ community ስብሰባዎችን አደርጋለሁ። ነገር ግን በቂ አይደለም፣ አውቃለሁ፣ በቂ አይደለም። ስለዚህ any time ብትጋብዘኝ መጥቼ በአንተም ፕሮግራም ላይ ለመቅረብ እና ጥያቄዎችን ለመመለስ ዝግጁ ነኝ። Live ም አድርገነው live ጥያቄዎችን እየተቀበልን ለማስተላለፍ ዝግጁ ነኝ። አሁንም ይሄን እርዳታውን በተመለከተ እንግዲህ የተለያዩ የድረ ገጻችንን፣ የፌስቡክ account ኣችንን እንዲሁም ደግሞ የተለያዩ ስልክ ቁጥሮችን ሰጥተናል። ስለዚህ እኔንም የኤምባሲውንም ዲፕሎማቶች any time አግኝቶ እንግዲህ በዚህ ጉዳይ ላይ መወያየት ይቻላል። ሁሌም ለኢትዮጵያውያን፣ ለትውልደ ኢትዮጵያውያን፣ እዚህ ላሉት community ዎች ሁሉ በሬ ክፍት መሆኑን እንግዲህ በዚሁ አጋጣሚ በድጋሚ ለመግለጽ እወዳለሁ።
አመሰግናለሁ ክብርት አምባሳደር፣ ደህና ሰንብቱ።
እጅግ በጣም አመሰግናለሁ። እንግዲህ እግዚአብሔር ከሁላችንም ጋር ይሁን። እንግዲህ አገራችሁን እና ሕዝባችሁን አትርሱ፣ ደግፉ ለማለት ፈልጋለሁ። አመሰግናለሁ። መልካም ቀን።
Thank you.